السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله تعالى ዛሬ ላስታውሳችሁ የምፈልገው ሱፍያ የተባለው መንገድ ሰይጣናዊ መንገድ መሆኑን ይሆናል ማለት ነው። እንደሚታወቀው ነቢዩ ሰለላሁ ዐለይሂ ወሰለም የሐቋ መንገድ አንድ ብቻ እንደሆነች፣ የጥመት መንገዶች ደግሞ በጣም ብዙ መሆናቸውን ነግረውናል። ታማኝ ስለሆኑ ማለት ነው። እሳቸው ለጌታቸው ታማኝ ናቸው፣ ለተላኩባቸው ህዝቦች ታማኝ ናቸው። ቀጥተኛ ጀነት የሚያደርሰውን መንገድ በእምነት ነገሩን። የጥመት መንገዶችንም ደግሞ በታማኝነት ነገሩን። ምን እንድናደርግ? እንድንጠነቀቅ፣ የጥመት መንገዶች እንድንጠነቀቅ፣ የሐቁን መንገድ እንድንይዝ ማለት ነው። መቼም አሁን በዚህ ሰዓት ሱፊያ ከኮሮና ይብሳል ብላችሁ አብዛኛው ሰው ኮሮና የሚለውን ቫይረስ ስለሚፈራው ልብ ይሰጠዋል ማለት ነው። ከኮሮና በላይ ሰይጣን አለ። ሱፊያ ሰይጣናዊ መንገድ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ቀጥተኛን መስመር አሰመሩ። ከዛም ሃዛ ሰቢሉላህ፣ ይህ የአላህ መንገድ ነው አሉ። አሁንም በጎንና በጎን በኩል ሌሎች መስመሮችን አሰመሩ። እነዚህም መንገዶች ናቸው አሉ። እያንዳንዱ መንገድ ላይ ሰይጣን ተጣሪ አለበት አሉ ማለት ነው። ስለዚህ ከቀጥተኛዋ ነቢዩ ሰለላሁ ዐለይሂ ወሰለምና ሶሃባዎች ከነበሩበት መንገድ ውጭ ያሉ መንገዶች በጠቅላላ እስላማዊ ስምም ተሰጣቸው። ከቀጥተኛው መንገድ ውጭ ናቸውና ሰይጣን ነው መንገዱ በር ላይ ቆሞ የሚጣራው። ሰይጣን ደግሞ ወዴት እንደሚጣራ አላህ እንዲህ ሲል ይነግረናል። ኢነማ የድዑ ሒዝበሁ ሊየኩኑ ሚን አስሓቢ ሰዒር። ሰይጣን እኮ የሚጣራው ጓዶቹን ማለት ነው። አሚን እሺ ያሉትን ሰዒር የተባለችው ጀሃነም ውስጥ አብረውት ጓድ እንዲሆኑ ነው ይላል። ስለዚህ ይህን የሰይጣን መንገድ እንጠንቀቅ ማለት ነው። እንግዲህ እንደሚታወቀው እስከ ዛሬም ድረስ አላህ ረድቶን አላህ አግዞን አንድም ሰው ላይ ዋሽተንም ይሁን ያለ ማስረጃ ተናግረን አናቅ። ለዚህም ነው ትላንት ሲቃወሙን የነበሩ ሰዎች ዛሬ ሐቁን እየተረዱ የመጡት ማለት ነው። አገራችን ላይ ሱፊያ በመባል የሚታወቁት ቡድኖች ማለት ነው ምን እንደሰሩ ከራሳቸው ድምጽ ፋይል እያስገባን እንወያያለን ማለት ነው በአላሁ ሱብሓነሁ ወተዓላ ፍቃድ። የመጀመሪያው ኑር ሁሴን በመባል የሚታወቅ የሚያመልኩት አካል አለ ማለት ነው። እንደሚታወቀው እስልምና በስም ብቻ ሙሐመድ፣ አብደላህ፣ ፋጢማ፣ አይሻ በመባል ሙስሊም መሆን አይቻልም። አምልኮም በጠቅላላ ለአንድ አላሁ ሱብሓነሁ ወተዓላ ካልተሰጠ ከአላህ ውጭ በሚመለኩት በማንም ይሁን በማን አካል እስካልተካደ ድረስ ያ ሰው ሙስሊም ሊሆን አይችልም። አገራችን ላይ እነዚህ ሱፊ በመባል የሚታወቁ ግለሰቦች ከሚያመልኳቸው የሞቱ ሰዎች ውስጥ አንዱ ኑር ሁሴን ይባላል፣ ሱፊዮች ዘንድ ማለት ነው። እኛ ሙስሊሞች የምናመልከው ማይሞተውን አንድ አላህ ከሰባት ሰማይ በላይ ያለ ሕያው የሆነ በራሱ የተብቃቃ ፍጡራኑን የሚያብቃቃ እማይሞት ማያንቀላፋ ማያንጎላጅ የሆነውን አላህ በመባል የሚታወቀውን ነው። አምልኮ እንዴት ሲደረግ ነው ከአላህ ውጭ ተሰጠ የሚባለው? አምልኮ ማለት በልብ የሚቋጠርም ይሁን በሰውነት የሚተገበር አላህ የሚወደው ነገር ከሆነ አምልኮ ይባላል። ለምሳሌ መለመን፣ አላህ ሆይ ድረስልኝ በምንልበት አንደበት ማለት ነው። ኑር ሁሴን ሆይ ድረስልን ካል አላህ ሆይ ድረስልን ያልነው ትክክለኛ አምልኮ እስላማዊ አምልኮ ሲባል፣ ኑር ሁሴን ሆይ ድረስልን ያልነው ደግሞ ከእስልምና አስፈንጥሮ የሚያስወጣ የክህደት እምነት ነው ማለት ነው። ኑር ሁሴን በመባል የሚታወቅ ወደዚህ ወደ ባሌ ድሬ አናጂና በመባል የሚታወቃል። ባሌ የሚባል ክፍለ ሀገር እንዳለ ይታወቃልና ማለት ነው። ስለሱ ታሪክ እንዲህ ሲል ይናገራሉ ማለት ነው። የራሳቸውን ድምጽ እንደሚከተለው አድምጡት።
አውሊያኡን ሁላ ገሌ እንዲህ ነው ገሌ እንዲህ ነው ብለው ተናግረው አባቃሲምን ደግሞ ዘከሩ ይላል፣ አነሱ። አባቃሲም ጁነይድ ትልቅ ወልይ ነው፣ ሰይዱል አውሊያ ነው እያሉ መድኋቸው። ታዲያ ሱፍዩ ዑመር ይህን የሰሙ ጊዜ እሽቅ ያዘኝ ይላሉ፣ ናፍቆት። ያ ሰይዲ ፍቃድ ያርጉልኝ እንዲያው ዘይሬ ልምጣ ተሻግሬ አሏቸው። ባሌ ወዲያ ማዶ ነው፣ ሜዲያው ላይ ነው። ፊጦረፊ ባሌ የሸኾቹ አናጅና የነዚህ ወዲህ ማዶ ነው፣ ጎራ ነው፣ በሩቁ ይታያል። ልሂድና ልምጣ አሏቸው። መርሃባ ፈቅድልሃለሁ አሉት። ሂድ፣ ባይሆን ስትሄድ መንገድ ስትደርስ ጎራውን ስትዘልቅ ጥጉ ስትደርስ የስተቅቢሉ ከልፊሉ ዝሆን ያገኝሃል፣ ወዶብዑ ጅብ ያገኝሃል። እንደዚህ እንደዚህ ያሉ ነገሮች ያገኙሃል። የዛ ጊዜና ፈቅረእ ተባረክ ሱረተል ሙልክ እሱን ቅራባቸው ይለቁልሃል አሏቸው። ያንን አልፈህ ወደ እሱ ስትቀርብ ፈተጅዱ ነምረን ነብር ታገኛለህ። ግን የካዱ ነምሩ አዩህሊከከ ነብሩ ሊገልህ ሊያጠፋክ ይቀርባል፣ ይቆጣብሃል፣ ታገኘዋለህ። እሱ ላይ ስትደርስ ታዲያ እዛ ላይ ስትጨነቅ ፈዩልሂሙከ አላሁ ፊ ቀልቢከ እስመሁ አልአዕዘም፣ አላህ እስመል አዕዘም ስትጨነቅ ቀልብህ ላይ ያፈስልሃል። በዛ ትለምነዋለህ፣ ይለቅልሃል፣ አይነካህም። ያን አልፈህ ታገኘዋለህ አሏቸው። እንደዛው እንዲያሉኝ እነዛንም አገኘሁ፣ እነዛንም እንዲያሉኝ አረኩ፣ ለቀቁ ይላሉ። እሱ ላይ ሲቀርቡ ያንን ነብር አገኘሁት አሉ። እሷ እንዲያሻህላል አሉ። ነብሩ ስሙን ነብር ነው እንጂ ዛቱም የተለየ ነው። እዛ ላይ ሲደርስ እንዲያው በክፉ ዓይን ተመለከተኝ አሉ። እንዲያው ተከመረ ተቆለለ እንደ ጎራ ላይ ላይ ዘሎ ሊወጣብኝ መሰለኝ። እዛ ላይ ሩሄ ስትጨነቅ ቀልቤ ላይ አጊስኒ ያ ሼኽ ሁሰይን የሚለው ወደቀብኝ ቀልቤ ላይ። አጊስኒ ያ ሼኽ ሁሰይን እርዱን ብዬ እሳቸውን እስቲጋሳ በቀልቤ ጣድኩኝ ይላሉ። ለቀቀ። አንዱ ምስጢር እንግዲህ ምንድን ነው? ስማቸው ኢስመል አዕዞም መሆኑን ማሳወቃቸው ነው። ኢስመል አዕዞሙን ቀልብህ ላይ ያርፋል ብለውት የለም ሌላ አላረፈም፣ ያው ነው። ስማቸው ኢስመል አዕዞም መሆኑን አበዛ ተለምኖ የማይልበት ስም ነው ስማቸው። ይህም ታወቀ። የሸኾቻቸውን ቀድር ማሳወቂያ እሱም ለቀቀላቸው።
ይሄው እንደሰማችሁት ነብር ያገኘሃል፣ ኢስመል አዕዘምን አላህ በቀልብህ ላይ ያሰፍርልሃል አሉ። ኢስመል አዕዘም ማለት ነቢዩ ሰለላሁ ዐለይሂ ወሰለም እነዚህ ታላላቅ የአላህ ስሞች ናቸው አሉ። ምንም ያረጉ አላህ እኮ በእነዚህ ስሞች ተጠይቆ እሺ የሚልባቸው የሆኑ አሉ። እነሱ ምንድናቸው? ያ ሐዩ አንተ ሕያው የሆንከው ሆይ፣ ያ ቀዩሙ አንተ በነፍስህ የተብቃቃ ፍጡራንህን የምታብቃቃ የሆንከው ሆይ ማለት ነው። እነዚህ ሁለቱ ናቸው የአላህ ስሞች። ነብር ሲያገኝህ ግን ኢስመል አዕዘምን አላህ በቀልብህ ላይ ይጥልብሃል ብለው ኢስላም ላይ ይዋሻሉ ማለት ነው። እነዚህ ሱፊዮች ተመልከቱ። አጊስኒ ያ ሼክ ሁሴን የሚለው እቀልቤ ላይ ወደቀብኝ አለ ግለሰቡ ነብሩን ሲያይ ማለት ነው። ትርጉሙ ምን ማለት ነው? ኑር ሁሴን ሆይ እርዱኝ ብዬ ምን ሆነ ማለት ነው? ተጣራ ማለት ነው። ይሄ ግለሰብ እንግዲህ ነብር ያገኘውም ይሁን ሌላ ጠላት ያገኘው ምን ሊል ነው የሚገባው? አላህ ምን አለ? አመን ዩጂቡል ሙጠር ኢዛ ደዓሁ ወየክሺፉ ሱእ ወየጅዐሉኩም ኹለፋ አልአርድ አኢላሁን ማአላህ። ጭንቅ ጥብብ ያለውን ማን ነው የሚፈርጀው? ማን ነው ነፃ የሚያወጣው? አለ አላህ እንጂ ማለት ነው። ስለዚህ ጭንቅ ያላቸው ሰዎች ራሱ የሚለምኑት ማንን ነው? አላህን ነው። እዚህ ጋር ግን ምን ሲል እያየን ነው? ኑር ሁሴንን ጠራ በችግሩ ጊዜ ነብር ፊት ለፊቱ ሲያጋጥመው እያለ ነው። ይሄ ክህደት ነው እንግዲህ ማለት ነው። ለምን አላህ ምንድነው ያለው? ወቃለ ረቡኩም ጌታችሁ አለ ኡድዑኒ ለምኑኝ፣ እኔን በቀጥታ ለምኑኝ ነው ያለው። አስተጂብ ለኩም መልስ ሰጣችኋለሁ አለ። ስለዚህ ይኸው ከአላህ ውጭ ይጠራሉ ማለት ነው። እነዚህ ሱፊ በመባል የሚታወቁት የጥመት ቡድኖች የሰይጣንን መንገድ የሚጓዙ አካላት ማለት ነው። ከዛ ሰውየው ራሱ ሊያብራራ ነው። ምን ብሎ አንዱ ሚስጥር ምንድነው? ስማቸው ኢስመል አዕዘም መሆኑን ማሳወቅ ነው አሉ። ተመልከቱ እንግዲህ ኑር ሁሴን የሚባለው ስም ከአላህ ስም እኩል እየተደረገ ነው ማለት ነው። አላህ እንግዲህ እንደሚታወቀው ምን ብሏል? ወሊላሂል አስማኡል ሁስና ፈድዑሁ ቢሃ፣ ለአላህም እኮ ውብ ስሞች አሉት፣ በሷም ጥሩበት አለ። አንድ ሁለተኛ ቁል ادعوا الله አላህ ብለው ቢጠሩም አለ፣ أو ادعوا الرحمن አራህማን ብለው ቢጠሩም አለ፣ أيا ما تدعوا በፈለጋችሁት ብትጠሩ فله الأسماء الحسنى ለአላህ እኮ መልካምና የተዋቡ ስሞች አሉት አለ። እንግዲህ ኑር ሁሴን የሚለውን ከአላህ ስሞች ውስጥ ሆኖ አናገኘውም። ሐታ ሙሐመድ የሚለው ራሱ ከአላህ ስሞች ውስጥ ሆኖ አናገኘውም ማለት ነው። ስለዚህ በዚህ የተነሳ ይሄን የክህደት የጥመት መንገድ እየተጓዙ እንዳለ ማስረጃ ቁጥር አንድን ይሄው አመጣን ማለት ነው። አሁን ደግሞ በሁለተኝነት ቅድም ስለ አምልኮ ተነጋግረናል። ለአላህ ብቻ የሚገባው ብለን የመጀመሪያው ዱዓን ጠቅሰን ነበር። አሁን ደግሞ ምን ልናይ ነው? ሱጁድን።
አንድ ሰውዬ አገኘሁኝ አሉ። ያ ሰውዬ ከቢሩል ሐመቲ ጠዊሉል ቃመቲ ነው ይላሉ። ቁመቱ አረዛዘሙ፣ ጭንቅላቱ ደግሞ ጎራ ያህላል። የፊት ሰው አይደሉም አባቃሲም ራሳቸው እንዲያው ጀበል ይመስላል አሉ።
ፊት ናቸው።
ማስፈራራቱ ጠዊለል ቃመቲ አሏቸው፣ ዐዚመል ሐመቲ አሏቸው። ያንን ሰውዬ ያየው ከአነል በድረ በይነ አይነይህ ጧሊዑን ይላሉ። ይህ ግንባራቸው መካከል የ14 ቀን ጨረቃ የወጣ ይመስላል ሲያበራሉ ግንባሩ። ሀርኩና ዘየርኩ። አሰላሙ አለይኩም ጫማቸው ወደቅኩ። መጣህ እንደ ዑመር ወአለይኩም ሰላም አሉኝ። አንተ አቡል ቃሲም ሰይዱል አውሊያ አልኳቸው አሉ። ሸኾቹ እንዲህ አሉኝ። ቃለ ነዓም አዎ እኔው ነኝ አሉ። ዘየርኳቸው። ተዛ ወዲያ እንዲያ ሊመ ተረክተ ሸይኺ ወሸይኸከ ወሸይኸ ጀሚዕ ልመሻይኽ ወልአውሊያእ ወልዑለማ አሏቸው። የኔንም ሸኾች ያንተንም ሸኾች ሰይዱል አሪፊን ሁላችንም ሸኽ ናቸው። ለምን ጥለህ መጣ ሸኾቹን? የመሻይኹ ሁሉ ሸኽ የጀሚዕ አውሊያ ሁላ የዑለማው ሸኽ አይደሉም ወይ? እሳቸው አይመታው ምን ልታረግ ምን ልትፈልግ መጣህ አሉ። ይህንንም ሊያሳውቋቸው ነው። አዎ አስፈቅጄ መጣሁ እናንተን እዘይራለሁ ብዬ አልኳቸው አሉ። ከዛ ወዲያ እንግዲህ ወደ ጨዋታው ገባን ይላሉ። ያ ሰይዲ ከመለከ ፊ ሀዘል ጀበል
ምን ይላል? ይሄው እንደምትሰሙት ማለት ነው። ጫማቸው ወደኩኝ አለ፣ ሱጁድ አደረኩ ማለት ነው። አንድ ሰው ጫማ ስር የሚወድቀው በግንባሩ የሚደፋው ምን ሲያረግ ነው? ሱጁድ ሲያረግ ነው። ከአላህ ውጭ ላሉ አካላት ማለት ነው። አላህ ደግሞ ምን አለ? ومن آياته ከተአምሮቹ ከአንቀጾቹ ውስጥ እኮ አለ الليل والنهار ሌሊትና ቀን ናቸው። الشمس والقمر ፀሐይና ጨረቃም ናቸው። لا تسجدوا አትስገዱ፣ للشمس ولا للقمر ለፀሐይም ሆነ ለጨረቃ አትስገዱ። واسجدوا لله ለአላህም ስገዱ። إن كنتم إياه تعبدون እውነት እናንተ የምትገዙት የምታመልኩት አላህን ከሆነ አላህን ብቻ አምልኩ አለ። እንግዲህ የአላህ ባሪያዎች ሆይ ልብ እንበል። ከአላህ ውጭ ይኸው ሱጁድ ለሌላ አካላት እነዚህ ሱፊ በመባል ራሳቸውን የሚጠሩት የጥመት ቡድኖች ምን ያደርጋሉ ማለት ነው? የአላህን አምልኮ አንስተው ለፍጡር ይሰጣሉ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ምን አሉ? ፍጡር ለፍጡር መስገድ ቢበቃለት ኖሮ ሴት ልጅ ለባሏ እንድትሰግድ አዛት ነበር አሉ። ነገር ግን ፍጡር ለፍጡር እንዲሰግድ አልታዘዘም። ፍጡሩ በጠቅላላ ለፈጣሪው እንዲሰግድ ቢሆን እንጂ የታዘዘው። አሁንም እነዚህ ሱፊዮች እስልምና ላይ ሲቀጥፉ፣ በተለይ እነዚህ የኑር ሁሴን አምላኪዎች የሚባሉት አላህን ትተው ኑር ሁሴንን የሚያመልኩ ማለት ነው። ምን ይላሉ? ይሄው ይሄን ድምጽ ፋይል ስሙት ማለት ነው።
እዚህ ጎራ ውስጥ ተተቀመጥኩ ስንት ዘመን ሆነው ምን ያህል ሆነው አላልኳቸው ነው የሚሉት። አላህ እዚህ ተተቀመጥኩኝ ቆይቻለሁ። 39 ነብይ ራሳቸውን ላጭቼ 39 ነብይ አሳድጊያለሁ።
سبحان الله.
40 መሙሊያ የኛን ነብይ ሙሐመድን ሰለላሁ ዐለይሂ ወሰለም እሳቸውንም ላጭቻለሁ። እንግዲህ ወት በይነ ዒሳ በሻህመር በይነ ዒሳና ነቢ መሃል እንኳ ዘመነ ፈትራው
نعم
እኩሉ 600 እኩሉ 500 ይላል። እንግዲህ ያን ሁላ ነብይ ማግኘት እንግዲህ ብዙ ነው የዑምሮ ማለት ነው። ግን አግኝቻለሁ። ያን ሁላ እየላጨው እመላጨውን የነበርኩኝ አሁን በመጨረሻ እሳቸውን ላጨሁ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። እሳቸውን ላጭቼ ሳበቃ ወስያ ነገሩኝ። አበልቃሲም አንተ ያለህበት ሀገር አናጀና የሚባል ሀገር ላይ ሰይውለዱ ረጁሉ ይሰማ ሁሴን የሚባል ልጅ ወልይ ወለድ ያለ እሱ ተዑለማኡም ተኡመቶች ተዛሂዶቹም ታውሊያኡም አይነታ የሆነ ነው፣ ሸፋዓ የተሰጠ ነው። አሰላሙ አለይኩም ብለውሃል ብለህ የኔን ሪሳላ እንዲታደርስ ለኡመቶችም ደግሞ ሸፋዓ እንዲትሆናቸው አደራህም ብለውሃል ብለው አደራ እንዲታደርስ ፈአራኒ ሙሰንቢ የመላጩን ቢያዘልቁት ያበራል ዛቱ አሳዩኝ አሉ። በይህ በመላጭ ነው የላጨኋቸው። በይህ በምላጭ ግን እኔም በላጭህበት ምላጭ እንዲትላጨው ለው ካነ ነብዩ ሚን በዕዲ ለካነ ሁወ ከኔ በኋላ ነብይ የለም አላህ ዘግቷል እንጂ ወኻተመ ነብይም ተብሎ ነብይ ቢኖር እሱ ነበር ነብይ ለመሆን የሚችል ግን ነብይም ባይሆን መቃሙ ቢመንዚለት ነብይ ነው፣ ቢመንዚለት الانቢያ ነውና እኔም በላጭህበት ምላስ ላይተክ ወስያዬን እንድትነግረው ለኡመቶች ሸፋዓ እንድትሆን ብለውሃል ብለክ ንገር አሉኝ አሉ። መርሐባ አልኩ። መጣሁ ምላጭ ይዤ እዚሁ ገባሁ ዋሻዬ። ስኖር ስኖር እንግዲህ ሌሊት እንዲሁ ይዋካል አሉ አጅናኑም ምኑም አናጅና ላይ ሁሴን የሚባል ልጅ ዛሬ ተወለደ ይላል አሉ።
እንግዲህ ግለሰብ አበልቃሲም ይባላል ነው የሚሉት። ምን ያደረገ ተጠየቀ። እዚህ ተራራ ላይ ምን ያህል ጊዜ ቆየህ ተብሎ ተጠየቀ። አበልቃሲም የሚባለው ሰውዬ 39 ነብይ ጸጉራቸውን ላጭቼ አሳድጌያለሁ አለ። አቤት ውሸት! ይሄ ለህፃናት ፊልም ላይ በካርቶን ፊልም ላይ እንኳን ተዋሽቶ የማያውቅ ውሸት ነው የሚዋሹት ማለት ነው። 39 ነቢይ ጸጉር ላጭቻለሁ ይላል። ማን? አበልቃሲም የሚባለው ኢትዮጵያዊ ሰውዬ ማለት ነው። ብሏል ብለው ነው የሚያወሩት። ሲጀምር በሸሪዓ የሃይማኖታችን ምንጩና መሰረቱ ምንድነው? ቁርአን፣ ሐዲስ፣ እነዚህ ናቸው ምንጮቻችን። በእነዚህ ያላገኘነውን ነገር ከየት ነው የሃይማኖት ማስረጃ አድርገን የምንይዘው ማለት ነው? የጫት ወሬ ነው ይሄ ሁሉ። በጫት ደንዝዘው ሲያበቁ ጭራሽ ደግሞ ታላቁን ቅጥፈት ሃይማኖታችን ላይ ያመጣሉ ማለት ነው። አንድ ሰው ምን ያህል ዘመን ነው እንዲኖር የተደረገው ማለት ነው? አላህ ነግሮናል ወይ ስለዚህ ሰው? አላህ ከነገረን እናምናለን። ሰው አለኝ እማቆየው ያልሞተ አበልቃሲም የሚባል የነብያትን ጸጉር የላጨ ቢለን እናምነዋለን። ነብዩ ሰለላሁ ዐለይሂ ወሰለም ቡኻሪ ላይ፣ ሙስሊም ላይ፣ ትርሚዚ ላይ፣ አቡ ዳውድ ላይ፣ ነሳኢ ላይ፣ ኢብን ማጃ ላይ፣ የሐዲስ ኪታቦች ላይ በሰሂህ ማስረጃ ቢነግሩን እሺ ብለን እንቀበላለን። ከዛ በተረፈ ይሄን ጫት እየተቃመ የሚወራ ወሬ ከሃይማኖት ነው ብሎ መናገር ከባድ አደጋ ነው። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ እኔ ላይ እያወቀ የዋሸብኝ ሰው አሉ የጀሃነም መቀመጫውን ያመቻቻሉ፣ ወይም ጀሃነም ውስጥ መቀመጫውን ያመቻቻሉ። ስለዚህ ይኸው አበልቃሲም ተጠየቀ ብለው ማለት ነው። ይሄ ሰውዬ ምን ብሎ መለሰ? 39 ነቢይ ጸጉራቸውን ላጭቼ አሳድጌያለሁ አለ። 40 መሙያ የኛንም ነቢይ ሰለላሁ ዐለይሂ ወሰለም ላጭቻለሁ አለ። አቤት ውሸት! ኢና ሊላሂ ወኢና ኢለይሂ ራጂዑን። እንግዲህ ሱፊዮች መልካም ሰዎች ናቸው፣ ሱፊዮች የተውሂድ ሰዎች ናቸው፣ ሁላችንም ሱፊዮች ነን፣ የሱፊዮች ልጆች ነን እየተባለ ምን የሚደረግላቸው እንደ መልካም ተደርገው ሊቀረቡ የሚሞክሩት እንደነዚህ አይነት የሰይጣን መንገድን የሚጓዙ ጠማሞችን ነው ማለት ነው። ቀጠለና ምን አለ? ነብዩን ላጭቼ ሳበቃ ወስያ ነገሩኝ አለ። ነብዩ እንግዲህ በቡኻሪ በሙስሊም በሙወጣ እነዚህ በሐዲስ ኪታቦች ላይ የሌለን ነገር ነገሩኝ ብሎ ይሄ ግለሰብ አስተላለፈ እያሉ ነው ጫት እየበሉ የሚያወሩት ማለት ነው። አበልቃሲም አንተ ያለህበት አናጂና የሚባል ሀገር ላይ ሁሴን የሚባል ወልይ ይወለዳል፣ ሸፋዓ የተሰጠ ነው፣ አሰላሙ አለይኩም ብሎሃል ብለህ የኔን ሪሳላ እንድታደርስ ለኡመቶቼም ደግሞ ሸፋዓ እንድትሆናቸው አደራህም ብለውሃል ብለህ አደራ አድርስልኝ አሉ። ልብ በሉ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሸፋዓ ተሰጥተዋል፣ ማንም አይክድም። ከዛ ውጭ ስም ጠቅሰው አንተ ኑር ሁሴን ሆይ ለኡመቶቼ ሸፋዓ ሁን ብለውሃል ሚል ግን በሐዲስ አልደረሰንም። ይሄው ነብዩ ላይ የሚዋሹ ሰዎች ናቸው ማለት ነው።
እኔም በላጨህበት ምላጭ እንድትላጨው ከኔም በኋላ ነብይ ቢኖር ኖሮ እሱ ኑር ሁሴን ይሆን ነበር ብለዋል ብለው ነብዩ ላይ ይዋሻሉ ማለት ነው። ነብይም ባይሆን ደረጃው በነብይ ደረጃ ስለሆነ እኔም በላጨህበት ላጨው አሉት። ለማ ላበልቃሲም ኢና ሊላሂ ወኢና ኢለይሂ ራጂዑን። ይህ ንግግር ለነ አቡበከር አልተባለም፣ ለነ ዑመር አልተባለም። የትኛው ነብይም ባይሆን ደረጃው በነቢይ ደረጃ ስለሆነ የሚለው ማለት ነው። እንግዲህ ልብ በሉ፣ ነቢዩ ሰለላሁ ዐለይሂ ወሰለም በዘመናቸው ስላላገኟቸው ሰዎች ስም ጠቅሰው የተናገሯቸው አለ። ለምሳሌ ኦይስ የሚባል ታቢኢ እንደሚመጣ፣ ከየመን አካባቢ እንደሚመጣ፣ እናቱን በመንከባከብ ላይ በጣም መልካም የሆነ ሰው እንደሆነ ተናግረዋል። እንደዚህ በስም የነገሩንን ነአም እነዚህ ሰዎች መልካም ያላህ ባሪያዎች ናቸው እንላለን። ከዛ ውጭ ግን እኛ ምንም ልንል አይገባንም። በል እንዲያውም እንዲህ አይነቱን የሰይጣን ቅጥፈት ምን ልናደርግ ነው የሚገባን? ልንርቅና ልናስጠነቅቅ ነው የሚገባን ማለት ነው። ይህ ነውና እስልምናን የሚያፈርሰው ማለት ነው። እስልምናችን የተገነባው በቁርአን በሐዲስ ሶሃባዎች በተረዱት አረዳድ ላይ ብቻና ብቻ ስለሆነ ማለት ነው። በመቀጠል አሁንም እነዚህ ሱፊ የሚባሉ ሰዎች ይሄው በተለይ የኑር ሁሴን አምላኪዎች ምን እያሉ ነው? እስቲ እናንተው አድምጡት።
ዛሬ ይወለድ ያለ ያ ነብዩ ያሉክ የአንተ ሸኽህ ነው የተባልከው ወልይ ዛሬ ይወለድ ያለና ፈኩም አልቀዋቢሊ አዋላጆቹ ጋር ሄደህ እንዲያመልጥህ በረካው እንድትጣል ብሎሃል ዛሬ አለና ቀሰቀሰኝ አሉ። የመጨረሻው ዕለት እንግዲህ ጎራው ወዲህ ማዶ ሆኖ ቅድም እንዳልኳችሁ አሻግሮ አናጂና ሜዲያ ነው፣ ጠረፊ ባሌ ላይ ናት። እዛ ላይ ብቅ ስል ጊዜ አሉ ዙሪያዋን ቀሪያይቱ እንዲያው በኑር ታጥራ ሰማኡ ዱንያ አናነሰማ ዘልቋል አሉ አንዋሩ ያበራ በኑር ታጥራ እንዲያው የኑር አሙድ ዙሪያዋን ሰማይ ዘልቆ በኑር ተከትራ ታየችኝ አሉ። በዛሂር አየኋት። ፈጢርቱ ፊል ሀዋ በሀዋ ብር አልኩና ገባሁ አሉ። ስገባ ጊዜ እዛ ምጥ ተይዘዋል እናቲቱ። ኸልቁ ሁሉ ተሰብስቦ ንስአ ወሪጃላ ምጡ ጠንቶባቸው ይላቀሳል አሉ። ዱዓ እያረገ የወልይ ነገር አይታወቅም። ወደዛው ገባ አልኩና ቁጭ ብዬ የሚያውቃቸው የለም። ፈዲአውቱ ለሃ አላህ ጦልቋን ገር ሊያረገው አላህን ለመንኩኝ። ተወለዴት ተገላገለች አሉ። ሲወርድ መሬት ፈቃለ ሰማሁት፣ አላሁመ አንዚልኒ ሙንዘለ ሙባረከን ወአንተ ኸይሩል ሙንዚሊን ብሎ ወረደ አሉ። ለዓለም በረካ ያዛርገው አወራረደን አሉ። አላሁመ አንዚልኒ ሙንዘለ ሙባረከን ወአንተ ኸይሩል ሙንዚሊን ብለው አሉ። አጣጥበው አበጃይተው የሊማ ኑር ያለው በየአገሩ ድሩ የኛም ባገልግል አለ በአገራችን እዛ እስኪያደራጁት ድረስ ቁርአን ጀመራሉ። ፋቲሃን ቀራ፣ ሙዓዊዘተይኖችን ተታች ቁርአን ቢረቢና ሲል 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 እንዲያው ሳዲያምጠው ቢሊሳኒን ፈሲሕ ኢላ ሱረቲ ዓመ ድረስ አንዱን ጁዝ ቀርቶ ፈሰከታሉ፣ ዝም አሉ። ተዛዋሉ አንዱን ጁዝ ቀሩታሉ። ያንን አዳምጬ ተነስቼ እኔም እዛው ጎራ ይሄድኩ። ያው ልጅ የሚላጨው አዴቱ በ7 ቀን ነው። የእሳቸውን ወሱያ ለማድረስ ሰባተኛው ቀን እንደ ነገ ሊሆን ለይል ጧት እሄዳለሁ ብዬ እንደቀሰብኩ ቀልቤ ላይ ፈወቃ ሸይኡን ፊ ቀልቤ ያሉ ኻጢር ነገር ተኸጦረብኝ አሉ። ምን የሚል ተኸጦረብኝ? ከይፈ ባለገ ሰለላሁ ዐለይሂ ወሰለም ፊ መድሒ ሀዘ ሰጊር። አሁን ይህንን ሰጊር ልጅ መቃሙ በኑቡዋ ነው፣ ተዑለማው ታውሊያው አይነታ ነው። እንዲያ ዲካ ድርሰው ነብዩ እንዴት አድርገው መደሁት ይህንን ሶጊር ልጅ የሚል ቀልቤ ላይ ተኸጦረችብኝ አሉ። ፈማ አትመምቱ ኻጢሪ ሳይሞላ ሐታ ሀተፈ ቢሃቲፉል ገይቢ አቲፉ ወዲያው መጣ አለ። አዎ የአባ ቃሲም ለበይክ እኛ ያላቅነውን ሰው አንተ ሶጊር ነው ብለህ በቀልብክ ታንፈራፈርክ የ7 ዓመት ቀን የጦምከውን ላይ የቆምከውን ኢባዳ መርዱድ አድርጌብሃለሁ መቀጫህን ወልያ አጠገብ እንዲያደርስ አትሄድም ብሎ አለኝ። ጠመጣ አይደለም በዚች እኮ ነው እቀልበው እንዲሁ።
ተመልከቱ የቅጥፈት ቅጥፈት ከአናጂና እስከ ሰማይ በብርሃን ተሞላ። ይሄን በቁርአን በሐዲስ አላገኘነውም። ስለዚህ አንቀበለውም ይሄን የውሸት ወሬ። በአየር በርሬ ሄድኩ ይላል ይህ ግለሰብ እንደ አሞራ መሆኑ ነው። ሌላኛው ውሸት ቀጠለና ምን አለ? ኑር ሁሴን ከእናታቸው ሆድ ሲወጡ اللهم أنزلني منزلا مباركا وأنت خير المنزلين እያሉ ወረዱ። ምንድነው እሱም ትርጉሙ ማለት ነው? አላህ ሆይ ብሩክ የሆነን ማውረድ አውርደኝ አንተም ከአውራጆች ሁሉ በላጭ ነህ እያለ ወረደማ ኑር ሁሴን ብለው የሚያመልኩት ህፃን ልጅ ሆኖ የተወለደ ቀን ማለት ነው። ይሄን ንግግር አላሁ Subhanahu Wa Ta'ala ከተናገረው ቁርአን ይዘን ውድቅና ቅጥፈት መሆኑን እናጋልጣለን። ምን ስንል አላህ ምን አለ? ወላሁ አኽረጀኩም አለ። አላህ እኮ አወጣችሁ ሚን ቡጡኒ ኡመሃቲኩም ከእናታችሁ ሆድ ውስጥ አወጣችሁ። ላ ተዕለሙነ ሸይአን ምንንም የማታውቁ ስትሆኑ አላህ እኮ ከእናታችሁ ሆድ ውስጥ አወጣችሁ። ወጀዐለ ለኩም السمع والአብሳረ ወልአፍኢዳ ለዐለኩም ተሽኩሩን ለእናንተ መስሚያ መመልከቻ ልቦና ማድረግላችሁ ታመሰግኑት ዘንድ አለ። ይሄ ነው እንግዲህ ያለው እውነታ እንጂ ህፃን ልጅ ሆኖ ሲወለድ ቁርአን እየቀራ ተወለደ የሚባለው ውሸት ነው ማለት ነው። ቀጠለና ምን አለ? ፋቲሃን እስከ አመ ድረስ ቀርቶ ዝም አለ አለ። አንድ ጁዝ ቀራ ማለቱ ነው። ይሄም እንግዲህ የቅጥፈት ወሬ ነው። የት ተምሮ መጀመሪያ እኮ ሰው ተምሮ እኮ ነው የሚቀራው አይደለ? በቁርአን እገሌ የሚባለው ሰው ሲወለድ እንዲህ አለ ብንባል ኖሮ እናምናለን። ለምሳሌ ዒሳ አለይሂ ሰላም እንደተወለዱ እናታቸው መርየም ማለት ናት በአንቀልባ አዝላቸው ተናግረዋል እንደተወለዱ ማለት ነው። ያን ወሬ ከቁርአን ከሐዲስ ስለመጣ ምንጩ ማለት ነው አናስተባብልም፣ እንቀበላለን፣ እናምንበታለን ማለት ነው። ከዛ ይሄው እንግዲህ እዚሁ ድምጽ ፋይል ላይ ደግሞ ምን ሰምተናል? ልቤ ላይ ነብዩ እንዴት ይህን ትንሽ ልጅ አወደሱት የሚል ልቤ ላይ ወደቀብኝ። ይህን ገና በልቤ ወድቆ ሳያበቃ አለ ሀቲፍ ጥሪ ነገር ደረሰኝ አለ። አንተ አበል ቃሲም እኛ ያላቅነውን አንተ ሰጊር ትንሽ ልጅ ነው በማለትህ የ7 ዓመት ሌይል የቆምከው ቀን የጾምከው ኢባዳ ውድቅ አድርጌዋለሁ የሚል ድምጽ ሰማሁ አለ። አቤት ውሸት! ምክንያቱም በእኛ ሸሪዓ ማለት ነው አንድ ሰው በውስጡ ለያዘው ይጠየቃል እንዴ? አይጠየቅም። ይሄ አበል ቃሲም የተባለ ሰውዬ ታሪኩ እውነተኛ ነው ብለው ራሱ የሚያምኑበት ሰዎች ካሉ ውድቅ መሆኑን ለማሳየት ቁርአን ላይ ሐዲስ ላይ ሰዎች በልባቸው ላሰቡት አይጠየቁ። እንግዲህ የ7 ዓመት ሌይል የቆምከው ቀን የጾምከው ኢባዳ ውድቅ ተደርጎብሃል ተባሉ ይላል። ውሸት ነው። አሁንም ሌላ የድምጽ ፋይል እናምጣ። እንዲሁ ምን እያደረጉት ማለት ነው? እንዲሁ ምን ያደረጉበት እነዚህ ሱፊ የተባሉ ሰዎች እስልምናን እንዴት አድርገው እንደሚያፈርሱ ከእስልምና አስተምሮት ውጭ ያፈነገጠ አስተምሮት እንዳላቸው ምናይበት ይሆናል ማለት ነው። እስቲ እናንተው አድምጡት።
ወላሂ አንድ ጉድ ልንገራችሁ። ይህ አንድ ጉድ ነው። አንድ ጉድ ሻሃችንን ጠርቼ መውሊድ አቤት አንጥፌ አልጋው ስራ ኖርኩት። አንድ ሰዓት ተቀምጠው ወጥተው ሄዱ። ወደ ባህር ዳር ከርሜ መጥቼ ሌት ገደም ብዬ ብንን ብል ያበራል። ባትሪ ነው ብዬ እንዲህ ባረግ ባትሪም ደህና ነው። ሌላ ፋኖስ አልጠፋ ሆኖ እንዲህ ብዬ ፈልጌ ደግሞ ቦግ አድርጌ ያንን ባይ ሴቲቱ ብንን አለ ምንድን ይሄ የሚያበራው እንዲሁ ብዙ ቀኑ ነው አለችኝ። ኧረ ሳስተን እንዲሁ ቁጭ ብዬ ሳስተነ ጥላት ወዲህ ውስጥ አብርቶ እያየኝ አይደለ ቅንጤ ሌለኝ ብዬ ደግሞ ወደዛም ተሻከኩ። ኧረ ይሄን እኮ ብዙ ጊዜው ነው ማብራት የያዘ ሰውም አይደል የሚያበራው ዝም ብሎ ነው አለች። ያ ምንድነው ያ የተቀመጡበት መሆኑን አወቅኩ። የዲያናን ጉድ ነው የምነግራችሁ። እንደው እንዲህ ያሉ ሰው ናቸው ነው የምላችሁ።
እንደሰማችሁት የሆነን ሰው መውሊድ ጠራሁት ይላል። መውሊድ በነገራችን ላይ የሰው ልደት ማክበር የሚባለው ማለት ነው። አገሪቱ ላይ ሙፍቲ የሚባል፣ ዶክተር የሚባል፣ የየመን ዑለማ፣ ሐታ የሳውዲ ዑለማ ፈቅዶታል ቢባል አንቀበለውም። ቁርአን አያውቀውም፣ ሐዲስ አያውቀውም፣ ሶሃባዎች አያውቁትም፣ አራቱ አይማዎች አያውቁትም፣ ሙሐዲሶች ሁሉ አያውቁትም። እኛ በሸሪዓችን አንድ ሰው ሲወለድ በ7 ቀኑ ሴት ከሆነች አንድ በግ ይታረዳል፣ ወንድ ከሆነ ሁለት በግ ይታረዳል። ያንን ብቻ ነው እንደ አምልኮ የመጣልን ማለት ነው። ከዛ ውጭ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን አመት ጠብቆ ማክበርም ይሁን፣ የአንድ አገር የድል በዓል ብለው አመት ጠብቆ ማክበርም ይሁን፣ አንድ ሰው ልጁ የተወለደበትን ቀን አመት ጠብቆ ማክበርም ይሁን፣ የራሱንም ይሁን፣ የተጋባበትንም ቀን ይሁን፣ ስራ የያዘበትንም ቀን ይሁን ማክበር የሚባል ነገር የለም። በእስልምና ሁለት በዓል ብቻ ነው አመታዊ ያለው፣ ዒድ አልፊጥር ወዒድ አልአድሃ። ጾመን ረመዳንን የምናፈጥረው ኢድና እርድ የምናቀርብበት ከሐጅ ወቅት ጋር የተገናኘው ምን አምልኮ ማለት ነው። ከዛ ምን አለ ይህ ግለሰብ? ተቀምጠውበት የሄዱበት ያበራል አለ። ከዛ ደግሞ እዛ የተሰበሰቡት ያለቃቅሳሉ በዚህ የውሸት ወሬ ማለት ነው። እንግዲህ ዝም ብሎ ብርሃን ታየን እንዲህ ታየን። በነገራችን ላይ ከዚህ በፊት ማለት ነው አእምሮን የታመመ ሰው ጋር አብሬ ሐኪም ጋር ሄጄ ነበረ ላሳክም ማለት ነው። ምንድነው የሚሉት? ቅመው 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 ጫቱ ሲያሳብዳቸው ማለት ነው የሆነ ነገር ይታየናል፣ ሰው ማያየው የሆነ ነገር ይሰማናል፣ ብርሃን ታየን የመሳሰለውን ይላሉ ማለት ነው። ይሄ ሙሉ ለሙሉ ያፈነገጠና በእስልምና አስተምሮት የሌለ ነው ማለት ነው። ቀጠለና አሁንም እዚሁ ድምጽ ፋይል ላይ ምን ይላል? እስቲ እናንተው አድምጡት።
የሾሆቹንም ማጉድ ተውት። ይሄን ለሐጂ አብዱልከሪም አውግቻለሁ። አሁንም ጫቶ ይሄ በጣም ጫት የሚበቅልበት ሀገር መጥቻለሁኝ። አሟሙቆኛልም ብዬ ብል ትንሽ ቃቅም ያለው ግድ የለኝም። ያ የቦሆሮ ቡን የተገዛ ጊዜ ተገዝቶ አዲያ ሸህ መሐመድ ሱልጣን ጋራ ኸርነ የበላ ጉቶ አይደሉም ያው ደግሞ ወደ ድንጋይ እዛ ሁነን መቶ መቶ ፋቲሃ 100 ፋቲሃ እኔም ልቀራ ነው አንተም ቅራ አሉኝ። መቶ መቶ ፋቲሃ ቀርተን ወጣን። እዛች ቤት አለች ወተዛይ ቁጭ ብለን ሌት እሳቸው መጥቶ የሾሆቹ ቡን ጠባቂ መንገድ ሂዶ ብቻውን ሊያድር ነው አሉ። ሂድና ጠብቅ አሉ። የህግ ብዬ ከዛ ሄጄ ስል ጨለማው በስሩ ውሃ ይሄዳል፣ ጎራው ተጭኖታል፣ ማብራት የለም። ፍርሃትም ተጣጋና ስል ሳስተነትን እንዲያው መእተው ቁም ብለዋል አለ። ከራመተል አውሊያ የሞጠላችሁ ሰው አዳምጡኝ፣ የቀራችሁትን እንትን እንዲያታውሉ በቅርኔው ወልይ ሁኜ ጉድ አዘልቃለሁ። አሁን እኔ ነግሬያለሁ። ተው። አዎ ወይረገ አዎ አሁን እንዲያው እንደተያየነ ቁጭማ እንዳልኩቱ አንተ የሀጃ ሲይዙበት ቀኑ ሌቱ ያጥራል። ወፎይ ጭጭጭጭ አሉ ጊዜ ሶላት ደረሰ ብዬ ዘወር ስል የሉም። ይህንን እንዲህ ብዬ ነግሬዎት ለሐጂ አብዱልከሪም እንዲህ ሆነ እንዲህ አሉ። አዎ አይጉ ኧረ ይህችን ሙጫ ላፈንጥቅ ብዬ ነው እንጂ ብዙ ነገር የምናውቀዋለን አልኩ። ዲያና ከራማ ይዘለቅም ቢሏችሁ እንዲያሰሙ ቃስዴና ያወጡት እያሉ ነው እንጂ እያመለጠ የሚወድቅ ብዙ ቃል አለ። አዎ ብዙ ነገር አለ።
100 ፋቲሃ ሁለታችንም እንቅራ ተባባልናል። ይሄ እንግዲህ ቢድዓ ይባላል። ቢድዓ ማለት ሰው እንዴት ቁርአን በመቅራቱ ቢድዓ ትላላችሁ የሚሉ ሰዎች አሉ። እንላለን እንጂ ነብዩ ሰለላሁ ዐለይሂ ወሰለም ፋቲሃን ሰላት ላይ እንድንቀራ፣ ነብዩ ሰለላሁ ዐለይሂ ወሰለም ቁጥር ያላስቀምጡለትን ነገር ቁጥር አስቀምጦ አምልኮ ፈጽማለሁ ማለት ቢድዓ ነው። ለምሳሌ ጠዋት ያሲን አንድ ጊዜ እንቀራለን፣ ማታ ያሲን አንድ ጊዜ እንቀራለን፣ ፋቲሃን 100 ጊዜ እንቀራለን፣ ያሲንን 40 ጊዜ ያሲን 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 የሚለውን 7 ጊዜ፣ ከዛ ወልቁርአኒል ሐኪም የሚለውን ይሄን ያህል ጊዜ። ይሄ ሁሉ ቢድዓ ነው። ሶሃባዎች ማያውቁት አምልኮ አምልኮ ሊባል አይችልም። ሶሃባዎች በዚህ መንገድ አላህን አላመለኩትም። ከዛ እዚቹ የተቆረጠች ድምጽ ፋይል ላይ ምን ሰምታችኋል? ጫት ስለመቃም አውርተዋል። ጫት እንግዲህ አገር የገደለ ከእስልምናችን ጋር ምንም ግንኙነት የሌለው። ዛሬ ያልተማሩ ሰዎች ምን ይላሉ? በዱዓ ነው ይላሉ፣ ጫት እየቃሙ ማለት ነው። ዱዓና ጫትን አታገናኟቸው። አላህን ለመለመን ንጹህ ቀልብ ይዞ መቅረብ እንጂ ጫት ይዞ መቅረብ ጋር ምንም ግንኙነት የለውም። ለምንድነው ታዲያ ሰው ጫት ይዞ የማይሰግደው ሰላት ላይ? ለምንድነው በአፉ ያለውን ጫት የሚያወጣው? ለምንድነው እስር ቤት ውስጥ ጫት ይዞ መግባት ክልክል ነው የሚባለው? ታራሚዎቹ ሱሰኛ ሆነው እንዳይወጡ። ሱስ ስለሆነ እኮ ነው ጫት። እርጉም ነገር። ምግብ ሱስ አይሆንም። ሰውነታችንን ለማቆያ እንበለዋለን እንጂ ማለት ነው። የማደንዘዝ ባህሪ ያለው ሰውየው ከመቃሙ በፊት ይነጫነጫል። ሲቅም ኃይለኛ ወሬኛ ይሆናል። ቅሞ ከጨረሰ በኋላ ማደንዘዣ እንደተወጋ ጸጥ ይላል። በአንድ ቀን ውስጥ አንድ ሰው ሶስት ባህሪ ሲቀያየርበት አየን። ጫት ማይቅሙ ሰዎች ግን እንዲህ አይደሉም። ስለዚህ ይሄ አደንዛዥ ቅጠል ነው ማለት ነው። አገራችንን የገደለ ማለት ነው። ዛሬ በሚያሳዝን ሁኔታ ጫት የዱዓ መሳሪያ ነው የሚሉ አላህን ማይፈሩ ሰዎች አሉ። ቀጥለው ምን የሚሉ አሉ? አላህን ማይፈሩ ዑለማዎቻችን ጫት ቅመው ዝናብ ያዘንቡ ነበር ይላሉ። ጫት ተቅሞ በላ ነው የወረደው። ይኸው ስንት ጫት ተቃመ፣ ትዳር ተፈታ፣ ሽርክ ውስጥ ተገባ፣ ቢድዓ ውስጥ ተገባ፣ ስንፍና ውስጥ ተወደቀ። ስለዚህ ጫትን ከምንም ነገር ጋር ልናገናኘው አይገባም። በተለይ ከዚህ ከውዱ ከንጹህ ሃይማኖታችን ጋር ማለት ነው። እኔው ራሴ ወልይ ሆኜ ብሎ ደግሞ ያሾፍባቸዋል። ሰው እንዴት ራሱን ወልይ ብሎ ይጠራል? አንድ ሰው ወልይ መሆኑን አላህ ብቻ ነው የሚያውቀው። ለምን? መስፈርቱ ሁለቱም ከአላህ ጋር የተያያዘ ነው። ባላህ ማመንና አላህን መፍራት ነው። አላህን ማን እንደሚፈራው የሚያውቀው አላህ ብቻ ነው። የድብቅም የግልጽም ስራችንን የሚያውቀው ፍርድ ሊሰጠን የሚችለው የውስጥ የላይ አዋቂያችን ረበል ዓለሚን ብቻ ነው ማለት ነው። አሁንም ይኸው የድምጽ ፋይል ሱፊዮች ዘንድ ማለት ነው ብዙ ከባባድ ነገሮችን ይገልጽልናል ማለት ነው። እስቲ እናንተው አድምጡት።
እኒህ ሰዎች ሰው ናቸው ብሎ ማለቱ የሚያሳፍረው እሱ ነው። የሰው ቅዋም አይደለም። ግን የዲኑን አላላቃቸው እንዲህ አድርገው ከላይ አድርገው ነው የያዙት። እንደው ዲያና አይን የሚያስጠላ ቀልብ ኢንካር የሚያደርገው ነገር እፈልጋለሁ ቢል አያገኝም። የዛ ጊዜ መንደራ ስናገር ሻብዱ መስጊያ ዲገሙ አላሉም። ዲገሙ እኮ አሉኝ። ሶስት ጊዜ አስደገሙ። እዛ መንደራ ውስጥ እንደ ያልኩኝ በይኛው በገርብ ያለው ደጃፍ ፈትሾ የሚያስገቡ ሩሃንዮች ነው ያሉት። አምልጦ ገብቶ የተኛውም በስተሸርቃ ያሉት ገብተው ይሰልሉታል። የውጭ ሰው ከሆነ መንጥቀው ይሰዱታል። የቤት ልጅ ከሆነ መልሰው ያስተኙታል። ይህን እያልኩ ስናገር ጋኖች አሉ፣ የመጠጥ ጋኖች የሚባሉት ቆጥሬያቸዋለሁ በወዲያ። እነዛ ጋኖች ባዷቸውን ናቸው የተቀመጡት። ባለጣው ሲመጣ ሙልት እያሉ እየቀረቡልን ነው እንጂ እንደው ተቀይሶ የተቀመጡ አይደሉም ብዬ እኮ ተናገርኩኝ። እስቲ ድገመው በል። የዛ ጊዜ ወጀ ቆርሳ ልከውኝ ስድስቱ ዒድ የረመዷን ዒድ ስድስቱ እንዳትጦም አሉኝ። የአውሊያ ነገር ሆኖ የጾም ኢባዳ አስጠልቶኝ ቀረ እዛ ወዲህ። አዎ እንዲያጦም አሉኝ አይደል? አደራህ እንደጋግመው ሶስት ጊዜ አሉኝ።
ይኸው እንደሰማችሁት ምን ይላል? ዳና የሚያስጠላ ቀልብ ኢንካር የሚያደርገው ነገር የለም ይላል። ውሸት። ኢቢሲ ላይ ስለ ዳና ተላለፈ። ቀብር አለ ከሰው ቁመት በላይ የሆነ ማለት ነው የተሰራበት ላዩ ላይ ቤት። ይሄ ኢንካር ነው አይደለም? ነብዩ ሰለላሁ ዐለይሂ ወሰለም ቀብር ከአንዲት ስንዝር ከፍ እንዳትል አላዘዙም? አዘዋል። ስለዚህ ማንን ነው የምንከተለው? ነብዩ ሰለላሁ ዐለይሂ ወሰለምን ወይንስ ሌላን አካል? ቀጠለና ምን አለ? ከበር ላይ ፈትሸው የሚያስገቡ ሩሃንዮች ነው ያሉት አለ። ተመልከቱ፣ ሩሃንይ ሲሉ ስሙን ቀይረውት እንጂ ውቃቤ፣ ዛር በመባል አገራችን ላይ የሚመለከው የሰይጣን የጂን አምልኮ ማለት ነው። በአመት የሚታረድላቸው መወከል እየተባለ ማለት ነው። ስለዚህ በር ላይ የሚፈትሹ አሉ ማለት ነው። ምን ሰይጣኖች አምልጦ የገባውን ሌሎች ይሰልሉታል አለ። በር ላይ ይመለጣሉ ማለት ነው እነዚህ ሰይጣኖች። የቤት ልጅ ከሆነ መልሰው ያስተኙታል አሉ ሰይጣኖቹ ማለት ነው። ተመልከቱ እንግዲህ ይሄ ነው ያለው። ቀጠለና ምን አለ? የመጠጥ ጋኖች ባዶ ናቸው፣ ባለ እጣው ሲመጣ እየሞሉ ነው እንጂ አለ። ያው የመጠጥ ሲሉ የፈለጉበት እዚህ ጋር የሚጠጣ የውሃ ለማለት ነው።
መጠጥ ብለን አንወስድባቸው የሚያሰክር ብለው እስካልተናገሩ ድረስ ማለት ነው። ዋና የተፈለገው ምንድነው? ባዶ ጋን አለ፣ የሆነ አካል ይሞላዋል፣ ከራማ አለ እያሉ ህዝቡን ሊያስተኙት ነው ማለት ነው። ሌላ ቀጥሎ ወደ አላህ የምንቃረብበት ጾም የተባለ ውድ አምልኮ አለ። ነብዩ ሰለላሁ ዐለይሂ ወሰለም ጾም አብዢዎች ረያን በሚባለው የጀነት በር ይጠራሉ ያሉበት ማለት ነው። እዚህ የድምጽ ፋይል ላይ ደግሞ እንደምትሰሙት ይኸው ግለሰብ ህዝቡን በጫት እያሰከረ ምን ይላል? የረመዳን ኢድ ስድስቱን እንዳትጾም አሉኝ። ማን? ሌላ ሸህ አለው ማለት ነው። የአውሊያ ነገር የጾም ኢባዳ አስጠልቶኝ ቀረ ከዛ ወዲህ አለ። አደራህን ደጋግመው ሶስት ጊዜ አሉኝ አይደል አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ነብዩ ሰለላሁ ዐለይሂ ወሰለም ሱና ጾሞችን ጹሙ፣ በወር 3 ቀን ሱና ጾም የጾመ ምን ያደርግለታል አሉ? ወሩ እንደ ጾመ ነው አሉ። ሰኞና ሐሙስ ስራችሁ ወደ አላህ የሚወጣበት ነው አሉ። ረመዳንን ጾሞ ከሸዋል ስድስትን ያስከተለ አመቱን ሙሉ እንደ ጾመ ነው አሉ። ይሄው እዚህ ጋር ግን ሸህ ተብዬው የዚህ ሸህ ሸህ ተብዬ ማለት ነው። የረመዳንን ኢድ ስድስቱን እንዳትጾም አሉኝ። እሺ ጫት ቃርቃር ያላለው ያላህ ጾም ምን አደረገው ማለት ነው? የአውሊያ ነገር የጾም ኢባዳ አስጠልቶኝ ቀረ ከዛ ወዲህ አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። የአላህ ባሪያዎች ሆይ ለዚህ ነው ሱፊዮችን ተጠንቀቁ የምንለው ማለት ነው። አሁንም በመቀጠል እዚሁ ድምጽ ፋይል ላይ ምን ትሰማላችሁ? ይሄ እንዲያውም እስካሁን ከሰማነው የጉዶች ሁሉ ጉድ ነው ማለት ነው። ጀነትን ለምሳሌ አንድ ሰው እድሜ ልኩን ቁርአን እየቀራ በቃ እንደው ከመስጂድ ሳይወጣ በአምልኮ ኖሮ በአምልኮ ሞተ እንኳን ቢባል የጀነት ነገር ፍርዱ የሚሰጠው ማን ነው? አላህ ነው አይደለ? ምን ይላል ይሄ ግለሰብ? እስቲ ስሙት ድምጽ ፋይሉ።
አሁን እኮ ጀነት የገባን መስሎናል። የጀነት አላህ ያርገንና ነን ደግሞ ይሄን ምን አዎ ጀነት ያሻክከናል እንዴ? ወይም እንደው ፍርሃት ያበዛል መቼም። ልቅ አንዲት ሴት እኔን ሚስት ሰምቻለሁኝ። እንዴ የጀነትን ምግብ በብዛት ያወሩ ሰምታ እንዲያው ዲብልቅ አይገጥመኝ በጣም ምግቡ በዛ ብላ እንዲያው አማከረኝ እንዲያው ሐኪም እንዲያለ ምናምን ብላ አለ ጊዜ እንዲያው ለመግባቱ ተረጋግጠሻል አሏት። ሚስት ልጅ የለውም ቤተሰብ የለውም አላለችውም እንዴ? አዎ እሪያ ብቻው ምን ያደርገዋል እንግዲህ አለች አሉ። ይብላል አሉ እንዲህ ነው ይላሉ። እሷ እንኳን ሸከከይበትም ነው የምንላችሁ። የሙእሚን አዴቱ እንግዲህ ደንገጥ ይላል እንደው እንጂ ለማለቱ ነው።
እንግዲህ የቃሙ ደንዘዝ ብለው ነው። ምን አለ? አሁን ጀነት የገባን መስሎናል አለ። ጀነት ያሻክከናል እንዴ አለ። ጀነት ያጠራጥረናል እንዴ ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ተመልከቱ እንግዲህ የተቀሩት እዛ የተሰበሰቡት በጫት ደግሞ ደንዘዝ ያሉት አረ በማለት አያጠራጥረንም አይነት መልስ ይሰጡታል። ከዛ ምን አለ? አንዲት ሴት አለችኝ ብሎ ገራሚ ሰይጣናዊ ንግግርን ይናገራል። እንደው ድብልቅ አይገጥመኝም የጀነቱ ምግብ በዛ ብላ አለ። እንግዲህ ስለ ጀነት አይን አይቶት ጆሮ ሰምቶት ልብ ጠርጥሮት ማያቅ ውስጦቹ ታላላቅ ጸጋዎች ያሉት ፈሳሽ ወንዞች፣ የማር፣ የወተት፣ የውሃ፣ የኸምር ተብሎ አይደል የሚነገረው? ብዙ አይነት ፍራፍሬዎች አሉ ሲባል አንዲት ሴት አለች ብሎ ሊያወራ ነው። ምን ብላ? እኔ እንደው ምግብ ሲደበላለቅ አይገጥመኝም ሐኪም እንዳለ ብላ፣ ጀነት ላይ ሐኪም አለ ወይ ሆዴን ባይስማማኝ ብላ። ከዛ ተጠየቀች፣ ለመግባቱሳ ተረጋግጠሻል አሏት ይላል። ጥያቄ ነው። እሷ ምን ብላ መለሰች ይላሉ? ሚስት፣ ልጅ፣ ቤተሰብ የለውም አላላችሁም እንዴ? ታዲያ ብቻው ምን ያደርገዋል ብላችሁ አሉ። እሷ እንኳን አልሸከከችበትም ነው ምላችሁ። ስለዚህ እሷ እቺ ሴትዮ ካልሸከከች እኛ እንዴት እንሸክካለን ነው እንግዲህ ወሬያቸው። በቀጥታ ባይናገሩትም ወደዚህ የሚወስድ ንግግር ነው የሚናገሩት ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ እኮ ማለት ነው ሚስት የለውም፣ ወንድ ልጆችም የሉትም፣ መላእክቶችም የሱ ሴት ልጆች አይደሉም እኮ ሲባል ጀነትን ተንፈላሶ ሊይዘው ነው ለማለት እኮ ተፈልጎ አይደለም። ነገር ግን መሐይም መሐይም ነው ሁሌ ሰይጣን የተጫወተበት ሁሌም እንዲህ ነው ጌታውን የሚሳፈጠው ማለት ነው። አላሁ ስብሓነሁ ወተዓላ ጀነት አስገባን ተብሎ ይለመናል እንጂ ኸውፈን ወጠማዓ አላህን እኮ እንድንገዛው የጠየቀን ራሱ በፍራቻና በክጃሎት ሁለቱንም ይዘን ነው።
የድዑነ ረበሁም አለ፣ ጌታቸውን ይለምኑታል አለ። እነማ መልካም ባሪያዎቹ ኸውፈን ፈርተውት ወጠማዓ ከጅለውት ነው ያለው እንጂ ያጠራጥረናል ወይ እያሉ ጫት ላይ ተሰብስበው እንግዲህ የአላህ ባሪያዎች እስከ ዛሬ አንድ ግለሰብም ይሁን አንድ የጥመት ቡድን ያለማስረጃ ተጠንቀቁት ብለናችሁ እናውቃለን? አናቅም። አንድ ሰው በድለን እናውቃለን? አናቅም። ይሄው ዛሬም እንደተለመደው በማስረጃ ድምጽ ፋይላቸው ገብቶ እነሱ የተናገሩትን ለምሳሌ መጠጥ ሲሉ አይ የሚያሰክረውን ነው ብለን ሁሉ አልበደልናቸው። ምክንያቱም የተናገሩት ነገር በቂ ነውና ማለት ነው፣ እንደ ማስረጃ ለማስጠንቀቅ። ስለዚህ የአላህ ባሪያዎች ሆይ ቀጥተኛዋ መንገድ አንድ ናት። እሷም የጥንት የጠዋቷ ሶሃባዎችና ነብዩ ሰለላሁ ዐለይሂ ወሰለም የነበሩባት የሰለፉነ ሷሊሂን መንገድ በመባል የምትታወቀው አቂዳ ላይ ትኩረት የምትሰጥ እነ ሱፊያ፣ እነ ሺአ፣ እነ ኢኽዋን፣ እነ አህባሽ፣ እነ ተብሊግ፣ ሌላዎቹ ሁሉ የጥመት መንገዶች ናቸው። ዛሬ ሰዎች ምን ሲሏችሁ ትሰማላችሁ? ሱፊዮች መልካም ሰዎች ናቸው ይሏችኋል። ወላሂ ቢላሂ ተላሂ ይሄው የሱፊዮችን እምነት በማስረጃ አየነው አይደለ? እነዚህ የሰይጣንን መንገድ የሚጓዙ እንጂ ማለት ነው መልካም ሰዎች አይደሉም። መልካም ሰዎችማ ቁርአን ያለውን ይላሉ፣ ሐዲስ ያለውን ይላሉ፣ ይሰሩበታል። ከዚህ ውጭ ነብዩ ላይ አይዋሹም፣ አላህ ላይ አይዋሹም። ጀነት ያጠራጥረናል እንዴ ብለው ጉራቸውን አይነዙም። ልበ ደረቅ ስለሆኑ ከድንጋይ የደረቀ ልብ ስላላቸው ጀነት ያጠራጥረናል ይላሉ። በነብዩ ላይ አይዋሹም፣ በእስልምና ላይ አይዋሹም። ምን ሲሉ 40 ነብይ የላጨ ሰው አለ። ሐታ ከነብዩ ሰለላሁ ዐለይሂ ወሰለም እና እኮ ከዚህ ከኑር ሁሴን ከሚባለው ሰው መካከል የ1300 ዓመት የ1400 ዓመት ልዩነት አለ። አንድ ሰው 1400 ዓመት ይኖራል እንዴ ሳይሞት? ሲደመር የማን የ40 ነብይ ዕድሜ ደግሞ ውሰዱ። በነብዩና በኢሳ መሃል እንኳን 600 ዓመት ልዩነት አለ ነው አይደል የሚባለው? ስለዚህ ሱፊዮች ማለት መንገድ የሳቱ ጠማሞች ናቸው። ለነፍሴ እምመኘውን ለእናንተ እመኝላችኋለሁ። የሱፊያን መንገድ ተከትሎ ሰው ወደ ሳት ከሚሄድ አይናችን እያየ ዝም አንልም። ቀጥተኛዋ መንገድ አለች። ቀጥተኛዋን መንገድ ብቻ እንያዝ። ዛሬ ግን ሰዎች ብድግ ይሉና ምን ይላሉ? ሱፊዮች መልካም ሰዎች ናቸው፣ እኛ የሱፊ ልጆች ነን፣ ኩሉና ሱፊያ፣ እኛ ሁላችንም ሱፊዮች ነን ይላሉ። ሲጀምር ይኸው ዛውያ የሚባለውን ቻናል ውሰዱት፣ አፍሪካ ቲቪን ውሰዱት፣ አሉ የሚባሉ ቻናሎችን ውሰዷቸው። እንዲህ አይነቱ ክህደት አገሪቱ ላይ ተስፋፍቶ ያስጠነቅቃሉ እንዴ? አያስጠነቅቁም። ለምን ስትላቸው ህዝቡ እንዳይቆጣ ይሉሃል። ይቆጣ ቢፈልግ አላህ እንዳይቆጣ ነው የሚባለው። ከምንም በላይ አላህን የሚያስቆጣ ከኮረና፣ ከድርቅ፣ ከግብረ ሰዶም፣ ከዝሙት፣ ከወለድ፣ አባት እናትን ከመበደል፣ ሰው ከመግደል አሉ ከሚባሉ ወንጀሎች ሁሉ በላይ የሆነው ወንጀል በአላህ ላይ ማጋራት ነው። ሱፊዮች ከመጀመሪያ እስከ መጨረሻ የተካኑበት ማለት ነው። ሌላው ይነሳና ምን ይላል? ሱፊዮች የተውሂድ ሰዎች ናቸው፣ ቃሉ misuse ተደርጎ ነው ይላል። እንዳትሰሙት፣ ሱፊዮች የተውሂድ ሰዎች አይደሉም። አሁን የተነጋገርንባቸው ሰዎች የተውሂድ ሰዎች አይደሉም። ተውሂድ አላህን በብቸኝነት ማምለክ፣ ይሄው እነሱ እየሰሩ ያሉትን እኮ አየን አይደለ? ምን ማድረግ ነው ያየነው? ከአላሁ Subhanahu Wa Ta'ala ሌላ ያሉ አካላትን ኑር ሁሴንን ይጣራሉ። ሌሎች ወልይ ሸሆች የሚሏቸውን ሐታ ሩሃንያ እያሉ ጂኖችን ይጣራሉ ማለት ነው። የአላህ ባሪያዎች ሆይ አላሁ Subhanahu Wa Ta'ala ከሱፊያ ጥመት መንገድ ከሁሉም ጥመት መንገድ ይጠብቀን። ቀጥተኛዋን የነቢያትን ጎዳና ይምራን። መጨረሻችንን ያሳምርልን። የመጣውን በላ ያንሳልን። ረመዳኑን አድርሶን በመላው አገሪቱ ተውሂድን የምናስፋፋ አላህ ያደርገን። ያ ረበል ዓለሚን አላህ ሆይ ዕውቀት ጨምርልን፣ መጨረሻችንን አሳምርልን፣ የኢኽላስ ሰዎች አድርገን። እዚች ምድር ላይ እስካለን ድረስ በዚህ በተውሂድ ዳዕዋ ላይ ቀጥ ከሚሉት አድርገን፣ ከመወላወል አቋም ከመቀየር አንተው ጠብቀን፣ አንተ ሁሉም በማድረግ ላይ ቻይ ነህና። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم وبحمدك أشهد أن لا إله إلا أنت.